ነገር በህይወት እስካለው አላቆምም። የማገጠ ወንድ ሚስቱን አጣ።
ቆይ፣ እንደ አሁን እንደ ምክንያት ምን አንቺ
ከሌላ ሴት ጋር በማገጠ ሰዓት ሚስቱን ይርሳት። አለቀ።
አንቺ ብዙ ብለሻል።
ክብር ያላት ሴት ከማገጠ ወንድ ጋር እኔ ክብር አለኝ የምትል ሴት፣ ራሷን የምታከብር ሴት፣ ለራሷ ዋጋ ያላት ሴት ከማገጠ ወንድ ጋር አብራ አትኖርም።
እንዳው ቆይ አንድ ነገር አንድ ጥያቄ የጀርመኖቹን የጀርመኖቹን
ዋጋ የሌላት ልክ አይዞሽ ትንሽ ጊዜ እኔ ፍቅር ሊያመጣት ገና እሱ እግሩ መግባቱን ሳያረጋግጥ በሁለት እግሩ ጀርመን ላይ ሳይቆም አይዞሽ ይላል እዛ ላለችው ውሽማው፣ አይዞሽ እኔ ፍቅር ላመጣ።
ቆይ ቆይ አንድ ቆይ እሺ ቆይ ልመጣልሽ ነው። እኔን አስወሪኝ፣ እኔን አትፈኒ አትፈኒ።
አንገብግቧቸዋል የጀርመን ጉዳይ ለምን በሁለት እግሩ ስለተመለሰ።
እድል ስጪ በእናትሽ ላውራ። አሁን እንደዛ ይላል አይደለ? ስለሚወዳት ነው። ያ ደግሞ ምናልባት የድሮ ፍቅረኛው ልትሆን ትችላለች፣ ወይንም ደግሞ ሄዶ ከህልሙ እንደነቃ
ደሰትን እሳይ ጀግና ናት። ገና እንደዚህ አይነት ጀግና ሴቶችን አፈራለሁ። ወንድ ልጅ አንዴ ሲማግጥ አውጥተው የሚጥሉ፣ ቁርጥ አድርገው ከህይወታቸው የሚያወጡ።
መሆን የለበትም። እኛም እንድንወድሽ ወንዶችን እንግዲህ ወንድ ልጅ አለሽ፣ ወንድ ላይ አይቻለሁ። ወንድ ልጅ አለሽ አይደል?
ሀቀኛ ወንዶች ሚስታቸውን የሚወዱ፣ ለፍቅረኛቸው ታማኝ፣ ከፍቅረኛቸው ውጪ ሌላ ሴት እዚህ ምድር ላይ ያለ ማይመስላቸው ቆፍጣና
አያርግና አሁን የአንቺን ልጅ እንደዚህ ብታደርገው ምን ይሰማሻል?
ወንዶች በሴት ብር የማይኖሩ ወንዶች ይወዱኛል፣ ይደግፉኛል።
የአንቺን ልጅ እንደዚህ ብታደርገው ምን ይሰማሻል? ሀቢባ፣ እንደው የአንቺን ልጅ እንደዚህ ብታደርገው አንቺ እንደ እናት በእናት ቦታ ሆነሽ ምን ይሰማሻል?
ወላሂ እሸልማታለሁ። ወላሂ ልንገርህ ስለ ልጄ የ7 ዓመት ልጄን ምን አድርጌ እንደማሳድገው ladies first እያልኩ ለሴት ቅድሚያ እንዲሰጥ፣ ሴትን እንዲያከብር፣ gentle እንዲሆን እኔ የማሳድገው ከሴት አምስት እንዳይመኝ።
በጣም ነው የምታያት።
እሱ ወንድ ነው፣ provider ነው የማስተምረው። አንተ ወንድ ነህ። ወንድ ልጅ ይሰጣል እንጂ አይቀበልም ገንዘብ ከሴት። ሴት ትጋብዛለህ እንጂ ሴት አትጋብዝህም። በሴት ገንዘብ መብላት ሞቱ እንዲሆን አድርጌ ነው እኔ ወንድ ልጄን እያሳደግኩ ያለሁት። So የኔ ልጅ ደግሞ ነገ ሲያድግ ምን አይነት gentleman እንደሚሆን እድሜ ይስጠንና ታዩታላችሁ።
ይኸውልሽ ሀቢባ ጥሩ ነው።
እንኳን የሴት ለሚስቱ ለፍቅረኛው ታማኝ እንዲሆን አድርጌ ነው የማሳድገው።
ይሄንን ለሴት ቅድማ ለሴት ቅድማ እንዲሰጥ ማድረግሽ ይሄ ጥሩ ነው። ግን የሰው ልጅ ፍጹም አይደለምና በትዳርም ሲኖር ሊሳሳት ይችላል። እንግዲህ ይሄ በወሬ ነው ወሬ ይሄ ስህተቱን
ይሄ ይኸውልህ አብዲ፣ የመሳሳት እኔ የምልህ ይቅርታ፣ አንድ ጥያቄ ልጠይቅህ። ባለትዳር ነህ?
እኔ አዎ።
ለሚስትህ ታማኝ ነህ?
እኔ እንዲህ
አይ ሽንጥን ገትረህ ስትከራከር የሆነ ወይ cheat ለማድረግ ፕላን ያለክ የምትመስለው ወላሂ የሆነ cheat
እኔ የምለው ይኸውልሽ፣ እኔ የምለው ምን መሰለሽ፣ ላላ cheat ለማድረግ አይደለም።
ይቅርታ ማደርግለት ይህን ጥያቄ መመለስ ይሄ ሁሉ ዙሪያ ጥምጥም ስለ ገበሬ፣ ስለ ሌክሰስ መኪና፣ ስለ company።
አዳምጪ። አሁን ይኸውልሽ መማር ስም መማር አልኩኝ። አንድ ነገር አዳምጪ ሀቢባ። እንግዲህ ተመልከች፣ እኔ አሁን እዚህ ቁሜያለሁ። My name is General፣ ኢትዮጵያዊ ወንድ ነኝ። አራሽ ተኳሽ፣ ብዙ ነገር ማድረግ የምችል የምከበር፣ አግብቼም ትዳሬን ለሚስቴም ለሴትም በታሪክ የተመሰከረለት ነው። በአሁን ሰዓት ያሉ ሴት እህቶቻችን መሬትን መተዳደሪያ አድርገውታል። ያ ደግሞ ዝሙተኞች ናቸው። የዝሙተኞች ቡድኖች ደግሞ አይን የላቸውም፣ አይፈሩም፣ ትዳርንም መውለድንም አይፈልጉም። Okay፣ ብዙዎች እህቶቻችን እኮ መውለድን ተጸይፈው፣ okay፣ መውለድን ተጸይፈው በእርሻቸው የሚተዳደሩ አላፍ ነፎች አሉ። በዚህ እንደዚህ ዞሮር አድርጌ ላሳይሽ እችላለሁ አለሁበት ሞል ላይ። ስለዚህ ለዚህ መልእክት እኔ የሶስት ልጅ አባት ነኝ። I love you ትዳሬን አከብረዋለሁ፣ ወደዋለሁ። TikToker ነኝ ብዬ መጥቼ ካሜራ ሲ ሆቴል ሂጄ አሃ አልልም። ለምን? በቤተሰቤ ኃላፊነቴ፣ በባህሌ፣ okay፣ በማህበረሰቤ፣ በኢትዮጵያዊነቴ ባህል ነው የምንቀሳቀሰው። ለዛ ነው ቅድም መልስንም የምመርጠው ነግሬሻለሁ። አሁን አንድ ይመጣና አንድ ነጭ መጥቶ no touch ውርማ ምናምን ለሴት ልጅ ዲሞክራሲ ነው መብቷ ነው ከፊት ትቀደም ይላል። ጅብ እንዲበላሽ ነው እንደዛ የሚልሽ። ነጭ ለሴት ልጅ አክብሮ ያውቃል፣ ይንቃል። ሴትን የሚያስከብሩት የሚያከብሩት የኛ አያቶች ናቸው። ለዛም ደግሞ ቁርአናችን ተቀምጧል። ሴትን ልጅ ትሸፈን ፊትና እንዳታደርግ። እኔና አንቺ ዝሙት ከሰራን እኮ ሲጀምር በፈጣሪ የተከዳን ሰዎች ነን። እኔና አንቺ ገብቶሻል አይደል? እኔና አንቺ ሲጀምር ከፈለግን ሰዎች አይደለም እንኳን ትዳሩን ተይውና ከፈጣሪያችን ጋር የተጣላን።
ነገሩ ድብልቅ
ስለዚህ እኛ ደግሞ በማን ነው መሰለሽ በአደምና ሐዋ ስህተት ዓለም ሰው ዱንያ ላይ እየተፈተነ ነው ላለው ፕሮግራም ይዘን እንወያያለን። መሬት ይከበር፣ እርሻችን በልጆቻችን ይታረስ።
ሰው ራሱ እዚህ ላይ 200 ሰው አንተን ታዘበክ። ለምን እንደሆነ ታውቃለህ? ጥያቄው ሌላ መልስክ ሌላ። አጭር ጥያቄ እኔ ጠየቅኩት። ሴት ልጅ ከማገጠች ክብር ያለው ወንድ፣ ወንድ ነኝ ያለ ወንድ የማገጠችን ሚስት ይዞ አያድርም። ክብር ያለው ወንድ ወንድ ከሆነ የማገጠች ሚስቱን አቅፎ አያድርም፣ ያባራታል፣ ይፈታታል። ስለዚህ ሴቷ
እሱ no, no, no።
አልጨረስኩም፣ ጠብቅ። ታዲያ ለምንድን ነው ሴቷ ባሏ ማግጦ መጥቶ አብራ የምትኖረው? ሴት ስለሆነች ነው ወይ? ሴት የበታች ናት ብላችሁ ነው ወይ የምታስቡት? ለዚህ አጭር ጥያቄ መልስ መልስልኝ። በቃ አሁን ሌላ ነገር ስለ እንትን ስለ እንትን ስለ
አንድ ነገር ልናገር። ይኸውልሽ፣ ሴትን የበታች ናት ብሎ ማሰብ ራሱ አንድ ደካማ ጎን ነው። ሴት እኮ ቅድም እኮ ገለጽኩልሽ መግቢያ ላይ፣ ሴት ልጅ ንጉሳውያኖችን የስንት ዓለም የስንት ሚሊዮን ጦር አሰልጣኝና መሪዎችን እንኳ ራሱ እርቃቷን ገላልጣ፣ አንድ ታሪክ ላውራሽ። ለምሳሌ እንደ ወደ ሃይማኖትም እንዳይገባብኝ፣ አንዷ እኔ ዚና ሰርቻለሁ እና ምን ትሉኛላችሁ ብላ እንደዚህ ቀዲ አብስታራ ምስክር አምጪ ነው የተባለችው ራሷ ምና አየሽ፣ ህኩምና ፍርድ ሲሰጥ ምስክር አምጪ አሏት ራሷ። እኔ እንደዚህ ዚና ሰርቻለሁ እና ምንድን ነው ቅጣት? ምስክር አምጪ ነው የተባለችው።
ግራ አዳም አዳም ግራ የገባው፣ ከርዕሳችን የወጣ፣ ግራ የሚያጋባ፣ እንደው በነገራችን ላይ ማለት ነው የመጨረሻ መልእክቴ ማለት ነው የመጨረሻ መልእክቴ ወንዷም ሴቷም ካማገጡ ተቀጥቅጠው ይገደሉ። አለቀ። ጨረስን። ይሄ የቁርአን አያችን ነው። አለቀ አለቀ። ቅድምም ብለናል።
ሚነወር በዚህ በሰለጠነ ዘመን ስለመገደል አናወራም። እኛ እያልን ያለን ነው። ይኸውልህ ቅድም ሰኢድ መጣና ምን አለኝ? ጀነራል እያወራ ነው፣ mute መሆኑን አያውቅም። ዝም በሉት ያውራ። ቅድም ማለት ነው ሰኢድ መጣና ምን አለኝ? ሀቢባ አለኝ፣ እኔ የወንዶች ጠበቃ ነኝ፣ አንቺ ደግሞ ሴቶችን እያጠገብሽ ነው፣ የልብ ልብ እየሰጠሽ ነው። ወንዶች በጣም መሯቸዋል በአንቺ፣ ምክንያቱም የቡና እንኳን ሚልክልን አጥተዋል ብለው ተማረዋል። ወንዶች የሚሰሩብሽን ቪዲዮ አታይም ወይ አለኝ። ከዛ እኔ ምን አልኩት? እኔ ላይ ቪዲዮ የሚሰሩት ወንዶች በሴት ብር የሚተዳደሩ፣ ሴትን የሚጨቁኑ ወንዶች ናቸው። ወንድ ልጅ እንደ ወንድ ሰርቶ ይግባ፣ በሴት ብር አይኑር። አንደኛ። ሁለተኛ ከማገጠ፣ እሷም ከማገጠች፣ እኔ fair ነው የምለው፣ እሷም ከማገጠች ይፍታት። ምክንያቱም እምነት በልታለች። ከማገጠች ይፍታት፣ ከማገጠ ትፍታው ነው። ሌላ ድህነት ትዳርን አይፈታም፣ በሽታ ትዳርን አይፈታም፣ ምንም ነገር ትዳርን አይፈታም። እምነት ግን ከተሰበረ አለቀ በቃ። እኔና እሱን ያገናኘን ቃል ኪዳን ፈረሰ፣ ተሰበረ። በቃ ከኔ ውጭ ተመኘ፣ ፈለገ፣ ሄደ፣ አለቀ። መልቀቅ ነው ያለብኝ ለዚህ ሰው፣ ነፃነት መስጠት ነው ያለብኝ ለዚህ ሰው። ለምን ተያይዞ ገደል እልህ ነው እንዴ?
ሁሉንም በአንቺ ማያቱ መወሰን የለብሽም። አንቺ ራስሽ ሀቢባ ነሽ።
ብዙ ሴቶች ደግሞ የኔን ሀሳብ ይደግፋሉ፣ ክብር ስላላቸው።
ሌሎቹ ደግሞ የራሳቸው ማንነት አላቸው።
ብዙ ሴቶች ራሳቸውን የሚያከብሩ፣ ዋጋቸውን የሚያውቁ ሴቶች በእኔ ሀሳብ ይስማማሉ።
አይደለም። ቆይ እኔ ይኸውልሽ የአንቺን ጥፋቱን አንድ ጥፋትሽን ቁጠሪልኝ። ጥፋትሽን አንደኛ ሴቶች ሲመጡ ይሄንን ያረጋችሁ ምን አርጋችሁት ነው ብለሽ አትጠይቂም።
አንድ ምን? ምን አርጋችሁት ነው? ምን አርጋችሁት ነው? ባልሽ የማገጠው ምን አርገሹ ነው?
ቆይ ያጅ አንድ
የሆነ ነገር ባረኩት ቁጥር ሄዶ የሚማግጠው እሱ ህፃን ነው እንዴ? ትልቅ ሰው ሆኖ ኃላፊነት ተሰምቶ እኮ ትዳር የፈጠረው እኮ።
መማገጥ ብቻ አይደለም።
እኔ የሆነ ነገር ባረኩት ቁጥር እየሄደ የሚማግጥ ከሆነ ይሄ ሰውዬ ምንድን ነው? ሰው ነው?
ሀቢባ፣ ሀቢባ፣ አዳምጪኝ አዳምጪኝ። አንደኛ አልኩሽ።
አንዴ እስኪ ሰይድ ምናልባት አንድ መልእክት አስተላልፌ ልውረድ፣ ልወርድ ስለሆነ ነው።
ልውረድ። አንድ ጊዜ እኔ ጥያቄ ጠይቄ ልውረድ።
ልወርድም ስለሆነ ነው።
የኔ ጌታ፣ ሁለት ጥያቄ ጠይቄ ልውረድ። ሁለት ጥያቄ ብቻ እሺ። Thank you ሀቢባዬ፣ እንደምን ዋላችሁ? እኔ ጄኔራል እና አቡ የሚባሉትን ሁለት ጥያቄ ነው የምጠይቃቸው። አንደኛ ጥያቄ ሴቶችን አታንቂ እያሉ ነው። ሁለተኛው ጥያቄ ደግሞ ይሄን እንዲመልሱ፣ ሴቶች እንዲነቁ ያልተፈለገበት መንገድ አንድ። ሁለተኛው ደግሞ ለምንድን ነው እነሱ መቀየር ያልፈለጉት? ለምንድን ነው በአንድ ሴት መጽናት እንችላለን ብለው ማመን ያልፈለጉት? ይሄን መልሱልኝ። ለምንድን ነው ወደ ሃይማኖት ወስዳችሁ ሶስት አራት ይፈቀዳል ምናምን የምትሉት? የማገጠ ማገጠ ነው እኔ እስከማውቀው ድረስ። እኔ ባሌ ከማገጠ በሁሉም ነገር ችየው መማገጥ ላይ ከደረሰ አባረዋለሁ፣ እሱም ያባረኝ ብዬ ነው የማምነው። እና thank you። እነዚህ ሁለት መልሱልኝ ሳታራዝሙ፣ ሀሳቡንም ሳትቀላልሱ ባጭር ሁለቱንም። Thank you so much።
አንደኛ ጥሩ ነው። አንቺ
Thank you, thank you።
ወይኔ ልመልስላት።
ሰይድ፣ እኔ ልወርድ ነው፣ ልወርድ ነው ሰይድ፣ ሰይድ ልወርድ ነው እኔ፣ ምክንያቱም ወይ ፕሮግራም ያዙና ሌሎች ችግሮችንም ከወንድ ልጅም ከሴትም ብዙ ችግሮች አሉ። የሀገራችንንም ታሪካችን፣ አመጣጣችን፣ ባህላችንን በደንብ እየተወያየን ዝም ብሎ በምላስ አሁንም ማኖር ትዳርም በተግባር፣ በተለይ በተግባር ያልኖራችሁ ሰዎች መጀመሪያ እየገረዝን እየገረፍን ማግባት እንዳለባችሁ ነው መጀመሪያ እናደርገው።
እኔ 14 ዓመት በትዳር እየኖርኩ ነው።
እሱ እንዳለ ነው።
የኖርኩትን ነው የማወራው። እዚህ ጋር መጥቼ እህቶቼ የማስተምረው እየኖርኩ ያለሁትን በተግባር።
Okay፣ ማሻአላህ ተባረከላህ፣ አላህ ይጠብቅልሽ። ትዳር ጥሩ ነገር ነው ለሰው ልጅ። የመጨረሻ የሰው ልጅ የማግኘቱ የመኖሩ ተስፋው ራስን መተካት ነው፣ ራስን ማየት ነው።
የባህልና ከሃይማኖትና ከባህል ብትወጣ ጄኔራል ወንድሜ አከብርሃለሁ።
የት ወጥቼ የት ልውጣ? በአፍጋኒስታን ግዴታ ነው።
ስለ ትዳር ነው ሁሌ ስለ ትዳር ነው የሚወራው።
ሁሉ ነገር አብሮ የተያያዘ ነገር ነው እኮ አብሮ የተያያዘ ነው። በምኖርበት አካባቢ የተያያዘ ነው አብሮ። Okay፣ አሁን እኔ ይኸውልሽ
ከእሷም ጋር አያያዘ የኔንም ደግሞ ማለት ነው እንድትመልስልኝ ይፈልጋለሁ። ሶስት ምስክር ተገኝቶበት Okay።
የእሷን ሁለቱን ልመልስላት። ይቅርታ አድርጉልኝ።
ሐኩም አለው ብለሃል። አይገደ ተጠልጥቶ ይገደል ብሎ ሐኩም አለው ብለሃል።
ቅድም ሙነወር፣ ቅድም አሁን አንድ ትልቁ የተሳሳከው ስህተት አንድ ነገር ልንገርህ። ይኸውልህ፣ አላህ ይቅር አይለውም ያልከው ገፉር ረሂም ነው ያለው። አላህ ሱብሓነሁ ወተዓላ ገፉር ረሂም፣ እኛ ሰዎች ኃጢአተኞች ነን፣ 199% ስህተተኞች ነን፣ ወንጀለኞች ነን ብለሃል። እሱ ስለሰማው ነው ስላልኩ ነው ብለሃል። እንደዛ እሱንም እንደዛም ስትል ሰምቻለሁ። ለዛም ነው እኛ ቅድም አዳምጫለሁ። ይኸውልህ ቅድም ስላዳመጥኩ ነው ሙነወር፣ አዳምጫለሁ። እኔ ስላዳመጥኩ ነው። እሺ sorry ነው ወይም ደግሞ ማስተካከል፣ ለወደፊትም ቢሆን ማስተካከል ነው ያለብን። ቅድም እንደገና ሰይድም ስለ ሐዲስ እያወራ ካለ የሚል ነገር ካለ የሚለውንም ነገር ባትጠቀሙ ጥሩ ነው። እኔም አሁን ውጭ ላይም ስላለው አንድ የምነግራችሁ ነገር ተናገርኩ። ፕሮግራም ያዥና በተለይ ይሄ እኛ ብልግናን የሚሰሩ፣ በተለይ ዝሙትን የሚያራምዱ ሰዎች የኢትዮጵያ ባህላችንም አይደለም፣ የኛ የአያቶቻችንም ታሪክ አይደለም። Okay፣ ይሄ ነገር በእኛ ያመጣ ነው። አንደኛ ባህላችንን በቅጡ አለማወቅ፣ እንደ ቤተሰቦቻችን ሁኔታ አለመሄድ። ሴት ልጅ በነገራችን ላይ ራሷ ካላበለች ወንድ ልጅ ልብ ድፍረት ኑሮት ጫፏን አይነካትም። ይችን መተማመን አለብን። እኛ ሁለት ወንዶች ስለምንተዋወቅ ሶስታችን እዛ አሁን እንግባባለን ባይን በጥቅሻ በደንብ አሁን ሀቢባ የሆነ ነገር አንቺ የሆነ ጥቅሻ ሳሳይሽ፣ የሆነ ነገር ሳረግ፣ አንቺ ምንም ነገር ካላሳይሽ እግደኝ ጫፍሽ አልነካ። ማንም በፍጹም ወንድ ልጅ ደፍሮ እንዲህ ብሎ ግን የኛ የራሳችን ሀል የምንኖረው ተግባር ስላለ አልወጣሁም።
ወንድ ልጅ ወንድ ልጅ ከማገጠ ባል ከማገጠ ሚስት ይቅርታ ታድርግ፣ ሚስት ከማገጠች ባል ይቅርታ ያድርግ።
አልወጣሁም።
ይሄን መመለስ ከብዶ ነው። እስቲ መልስ።
እንዴ ሁለቱም ይኸውልሽ ትዳር ካላቸው ቤተሰባቸው አጥንተሽ ነው እያልኩ አሁን ሰይድም ቅድም ነግሮሻል። ይሄንን በረጅም ፕሮግራም ማውራት ስላለብን ፕሮግራም ያዥልን፣ እጽፍልሻለሁ። ፕሮግራም ይዘን በስነ ስርዓት ማስረጃ ይዤ ከነ ቪዲዮዎች ከነ ተግባር ትዳር ይዘው የሚኖሩ እህቶቻችን ምን አይነት ደረጃ ላይ ናቸው ያሉ፣ ትዳርን እምቢ ብለው ደግሞ ብዙ እህቶቻችን የሌላ ሀገር ዜጋ መጫወቻና የኪያር ባለቤት ሆነዋል። ግልጽ ናት የምናገራት። ኪያር ታውቂያለሽ?
ምን አውቃለሁ? ኪያር ሰላጣ ላይ ተከትፎ የሚበላው ነው።
እሱ እናውቃለን። ሙዝም ይዘው የመጡ እህቶቻችን አሉ። I love you ባንጋሊ የሚባል አለ። ስለዚህ መሬት በባላባት ይታረስ የምንለው በቦታ ይመለስ የምንለውም ተግባር ይሄ ነው። ታይ እንጂ በስነ ስርዓት ስላለ
ሰው ማለት ነው ስለምትስማማ ነው። እኔ ያልኩት ሚስት ከማገጠች ባሏ ይቅርታ ያድርግላት አያድርግላት፣ ባል ከማገጠ ሚስት ይቅርታ ታድርግለት አታድርግለት፣
No, no, No. እሱን ጉዳዩን ለያዘው ለፈራጁ ነው የምሰጠው እንጂ ጉዳዩን ለያዘው የሁለታቸውን ጸብ ምክንያት መነሻውን ላወቀ ጉዳዩን ለያዘው ሰው ነው።
በትክክል ፊት ለፊት ማለት ራሱ ማመን ነው።
ጉዳይ አዳምጪኛ።
የመማገጥ
እሱን ተይው፣ አዳምጪ ተይው። እሱን ወላሁ አላ አዳምጪኝ።
አንድ ቀን ስለምትፈሩ 100% sure ሆናችሁ መናገር አትፈልጉም።
እሱን እሱን ተይው። አሁን እርስ personally አድርገን አንጎራጉር። ተይው፣ እሱን አሁን አይጠቅምም። እሱ personally መጎራጉር አይጠቅምም። እያልክ ያለሁት እኛ ለሰው ልጅ አስተማሪ ነው። እዚህ social media 10,000 ሰው እየተከታተለ ነው። ገብቶሻል? ኧረ ለእኔ ውይይትን በተግባር የምኖረው ህይወቴ ለውይይት እዛ አላመጣውም። ቂል አይደለም፣ ፋራ አይደለም።
ሌላ ነገር ስለ ሌክሰስ
የምጸየፈው እኔ እንደ ሃይማኖት አዳምጪኝ፣
ስለ ባህል ጥያቄው የማገጠ ይቅርታ ይደረግለታል ወይ?
አዳምጪኝ፣ አዳምጪኝ እያልክ ያለሁት እኮ ለነዛ ሁለት
ይቅርታ ተባብለው እየኖሩ ያሉ ሰዎች አሉ።
እሱ እኮ እንዳለ ነው አለ ይኖራሉ ነው እያልኩ እኮ ከገባት እኮ ለምሳሌ አሁን አንተ ሰይድ አንተና ባለቤት ብትጣሉ ለሀይባ ሂደህ ሁለታችሁም ሚስጥሩን ካወቀችና ልታስታርቅ ከመጣች ያ የሁለታችሁንም በደል የሚሰማው ሰው ነው ሁኩም መስጠት ያለበት። አብራችሁ መኖር አትችሉም፣ መለያየት አለባችሁ። አንተ ጥፋተኛ ነህ፣ አንተ በደለኛ ነህ፣ አብራችሁ መኖር ትችላላችሁ ወይ፣ እንዴት ነው ትተሳሰባላችሁ ወይ የሚል ጥያቄ ብዙ የሚጠየቁ ጥያቄዎች አሉ። ገብቶሃል አይደለ? እሱን ለባል ጉዳዩን ተፈጽሞ ላዩ ጉዳይ ሁለቱም ነገር ግን የረከሰ ነው። Okay፣ እንደኔ ወንዱም ሴቱም በህይወት አስፈላጊ አይደሉም።
በቃ አስፈላጊ አይደሉም። መቀጠል አብረው አስፈላጊ አይደሉም። ከማገጡ ነው የመጣ ወደኛ።
አንድ አባባል ልበል። ሁልጊዜ ባሬራ ይኸውልሽ፣ ሁልጊዜ ባሬራ እኔ ይኸውልሽ አዳምጪ። ሁልጊዜ ባሬራ ትበያለሽ ወይ? አንዳንድ ቀን እንኳ ወጣት ወይ?
አይ አሬራ ይመቻል። ሁልጊዜ ባሬራ ይመቻል።
ሁልጊዜ ባሬራ ትዳርን የሚጸየፍ ሰው የአሬራ ነው፣ ህይወቱም አሬራ ነው። ዝሙት ይሰራል አይሰራም የእሱ ተግባር ነው። ትዳርን ይዞ የሚኖር ሰው ደግሞ ኃላፊነት አለበት።
ቲክቶክ ላይ የቲክቶክ መስራች ነኝ። ትዳር ስላሌለ ትዳሬ ስለምቆረቆር ማንኛውም TikToker ላይ መጥቼ እጄ ፎቶ ቤት ተሰልፌ ፎቶ አልነሳም። ራሴን ተከብሬ በስነ ስርዓት አፌንም አልዝረከረክ፣ ማንም ሳያቀኛል እዚህ social media ላይ።
የሚወራው ሌላ።
ኧረ ግልጽ ነው። ይኸውልሽ፣ የሰው ልጅ አብሮ ቁጭ ብሎ የሆነ ነገር ማድረግ ራስ ትዳርን አለማክበር ነው።
ተመልከቱ፣ ያወራው ሌላ፣ Idea ው ሌላ፣ ምንም አልገባውም ስለምን እንደምናወራ።
Thank you። አመሰግናለሁ።
ሀቢባ አንድ ጊዜ ጥያቄ ለጠየቀችው መልስ ልመልስላት።
ትዳር ብዙ ከባድ ነው።
እሺ።
መልስ።
ጥያቄ ለጠየቀችው እንግዲህ እህታችን መጣ ሀቢባ ሴቶችን አታንቃ ነው ወይ የምትሉት ብላለች። ላ አይደለም። ስትፈርድ እኩል አድርጋ ትፍረድ። ሴቶችን በትዳርና ዳርን የሚያለያይ ሳይሆን የሚያቀራርብ ሀሳብ አመንጪ። አንድ ሴት በደለኛ ሰው ጨማምሮ እንደዛ አድርጎኝ ትላለች ትመጣና አንቺ ደግሞ ያንን ተረጋጊ ብለሽ ቆይ፣
እርግጠኛ ስለሆነ ጉዳይ አውራ። በቃ ፍርድ ቤት ነክ ማስረጃ ቀርቦልካል። ስለ ማስረጃ ያለው የተረጋገጠ ስለዛ ነው የምናወራው።
ቆይ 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 ለእሷ ነው መልስ።
የተረጋገጠ የተረጋገጠ
ስለዚህ የሴቶችን አታንቃ አይደለም። ሴቶችን ስታነቃ ወንዶችንም ማንቃት አለባት። እኩል በአንድ አይን ማየት አለባት። ሴት መታ ሀሳቧን ትሰጥ፣ የሰጠችው ሀሳብ ሁሉ 100% እውነት እንደማይሆን አውቃ ችግራችሁ ምንድን ነው? በምን ትጣላችሁ? ለምን እንደዚህ አደረገ? አንድ እድል ስጭው፣ ሁለት እድል ስጭው፣ ትዳርሽን አክብሪ፣ ተይ ማለት ጥሩ ነው። ሀቢባ የምትለው ግን ይሄ አይደለም። ደግ አረግሽው፣ ይሄን መቼም ያልቅ አሲድ ትጠጫለሽ፣ ደግ አርገሽዋል የኔ ቆንጆ፣ ይሄ አይባልም። ይሄን ስትይ ሌሎችም እኮ ችግር ያልፈጠሩ ሴቶች ችግር ሊፈጥሩ ነው፣ አመት ሊቀሰቅሱ ነው።
አንዴ ከይቅርታ ጋር ማለት ነው እረሳዋለሁ ከቆየሁ እኔ by the way እኔ ከወንዶችም ጎን ብዙ ጊዜ እዚህ ቤት ወንድ ታካሚ መጥቶ ልቦ የተሰበረ በሴት ሴት ብትሄድ ሴት ትመጣለች። የናቀችህን ሴት ትተካት ሂድ፣ የማገጠችብህን ሴት ትተካት ሂድ፣ ለብር ብላ የቀረበችህን ሴት ትተሃት ሂድ ብዬ ነው የምመክረው። ለዛ ሀቀኛ ወንዶች፣ የእውነት አፍቃሪዎች፣ ማይማግጡ፣ ሴትን ልጅ ለገላዋ ማይፈልጉ፣ ሴትን ልጅ ለብሯ ማይፈልጉ ወንዶች ከኔ ጎን ናቸው። ግን ለመማገጥ የተዘጋጁ፣ አንድ ቀን እንማግጣለን፣ አንድ ቀን ከሚስታችን ሌላ ሴት ያምረናል ብለው የተዘጋጁ የሴት ብር የሚበሉ ወንዶች ሁሌም ከኔ ተቃራኒ ናቸው። እንደሆኑ እንዲቀሩም ነው የምፈልገው። እንደውም እንደሱ አይነት ወንዶች ማጥፋት ነው የምፈልገው ሚዲያ በደንብ ሴት በደንብ ሚዲያው ላይ ሴት እህቶቼ ላይ ሰርቼ ለወንድ አምስት የምትሰጥ ሴት እንድትጠፋ ነው እንድትነቃ ሴት።
አሁን ጥያቄውን እኮ አልጨረስኩም። አሁን ጀነራል አንድ ጊዜ mute አድርግም።
Okay፣
ጀነራል ለአራተኛ ጊዜ ልትናገር ነው። እኔ አንዴ ሳልናገር
አሁን ይኸውልህ ሀቢባ ልጅቱ ያለችው ሀቢባ የሴቶች እንዳታነቃ ነው ወይ የምትለው አይደለም። ፍትሃዊ ሆና ለወንዱም ለሴቱም ሀቅን ይዛ ትከተል። ያን ጊዜ ወንዱም ከእሷ ጎን ይሆናል፣ ሴቱም እኩል አምጥታ ሰዎችን የሚያራርቅ ሲሆን ሰዎችን የሚያቀራርብ ሀሳብ ታምጣ። ሁለተኛ በአንድ ሴት መብቃቃት አቅቷችሁ ነው ወይ ላልችው ደግሞ አይ አቅቶን አይደለም። ቅድም ጀነራል እንዳለው ለሴት 70% ተሰጥቶ ለወንድ 25። አንዳንድ ጊዜ የወንድ ልማድ ሆኖ ዳሌ ሲያይ አንዳንድ ወንድ የሆነ ነገር የሚጎመጅ ነገር አለ። እኔ ነኝ አይደለም፣ የወንድ ባህሪ ሆኖ ነው። ምንም ማድረግ አይቻልም። ያን ደግሞ ለዛ ጥፋት ደግሞ ሴቶች ናቸው። ሴቶች ራሳቸውን በአግባቡ አለመያዝ ወንዶችን ለማሳሳት የሚሄዱበት መንገድ ነው። ወንዶቹን በተለይ ባል የሌላቸው ሴቶች የሚያደርጉት ሀረካት መቆም አለበት። እንዴ ይሄ ሀርቲ ሁሉ ዳሌያቸው ላይ ጨምረው የሚሄዱት ነገር ለምንድን ነው? ወንዶችን እኮ የወንዶችን ልብ
Topic ኡ ሌላ ነው። Topic ኡ cheat ያደረገ ሰው ይቅር የማገጠ ሰው ይቅርታ ያስፈልገዋል አያስፈልገውም?
እሷ የጠየቀችውን እኮ ነው። እሷ የጠየቀችው ነው።
ሀቢባ ሀቢባ እንደው ሰይድ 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 ሙነወርም ሌሎቻችሁም መናገር የሚፈልጓሉ። ይሄንን ሀሳብሽን እኔ ከአንቺ ጎን ነኝ። በአንድ አማርኛ አንድ ነገር ልንገርሽ። ለተናገርሻቸው ንግግሮች፣ ላቀረብሻቸው ነገሮች ከጎንሽ ነኝ። Why የሚል ጥያቄ አለው። ለምን በይ ያዥኝ። አሁን ለምሳሌ cheat ወይም ደግሞ ባልገው ዝሙት ሰርተው የተለያዩ ትዳርን በአጭር ጊዜ ውስጥ ለመለያየትም ሆነ እንዲለያዩ በቆረጥሽበት አንደበት cheat ን የሚያበዙ ተግባሮች ምንድን ናቸው? ለምን cheat አደረጉ? ማን ነው? በምን ምክንያት ነው? ስሩን ለማቆምስ እንዳይለያዩ ኢትዮጵያኖች ተጋብተው እንዲኖሩ፣ እህቶቻችን የልጅ እናት እንዲኖሩ፣ ልክ አንቺ እናቴ እንደምትባዩ ልጆችሽን አጣጥበሽ ወደ ትምህርት ቤት እንደምትልኪው ሌሎችም እህቶችሽ የዚህ ባለቤትና የዚህ ጸጋ አባል እንዲሆኑ cheat የሚያመጣን system ምናደርግ። ለምሳሌ ኢትዮጵያ ለምሳሌ ሁለቱን ሃይማኖት ብቻ ልጥቀስ፣ እስልምና ሃይማኖትና የክርስትና ሃይማኖትን ልግለጽ። በእስልምና ሃይማኖትም ክርስቲያን ሆና በሱሪ እንድትሄድ፣ እንድትገላለጥ፣ ጸጉሯን፣ አንገቷን ወንድ ልጅ የሚፈትን ፍትና እንድታደርግ አልተፈቀደላትም። የትኛውም ክርስቲያን እኔ ጋር መጥቶ ማውራት ይችላል። በእስልምና ሃይማኖትም ሴት ልጅ ጸጉሯንም ወንድ ልጅ የሚያሳስት አላህ የሰጠው ነገር ይሄንን በእኛ እጅ አይደለም፣ የእኛ ቅዋ አይደለም። ለወንድ ልጅም የሰጠው አላህ ሱብሓነሁ ወተዓላ ነው። ለእኔም የሰጠኝ፣ ለአንቺም፣ ለሁላችንም የሚሰጠን፣ የሰጠንን አውሃል ሁሉ የሰጠን እሱ አላህ ሱብሓነሁ ወተዓላ የእሱ ቅዋ የእሱ ቁድራ ነው። ለምን እሳትና ውሃ ለምን ፈጠርክ አይባልም። የእሳት አለቃ ውሃ ነው፣ የውሃ አለቃ እሳት ነው። ሁለቱም ግን የሰውን ህይወት አላህ የፈጠረውን ፍጥር የሚያኖሩ በአግባቡ ሚዛናዊ
ለምን እኔ ጾመኛ ስለሆንኩኝ እኔ እስከማፈጥር ድረስ ማንም ሰው ምግብ እንዳይበላ እንደማለት ነው።
ያና ይለያያል።
እስኪ አንድ መልሽልኝ እሺ።
ማለት ነው።
ሀቢባ፣ አንድ ጥያቄ መልሽልኝ እሺ። ለምሳሌ ዝሙት በስንት አይነት መንገድ ይገለጻል?
ልጅ ራሱ ነው።
እስኪ ለምሳሌ አንድን ወንድ ልጅ "Wow፣ ይሄ ወንድ ልጅ በጣም ቆንጆ ነው" ብለሽ ካደነቅሽ እኮ በባልሽ ላይ ዝሙት እንደሰራሽ ይቆጠራል በትክክለኛ ፍርድ።
አዎ፣ ትክክል።
እንዲሁ ዝም ብሎሽ በአደባባይ በሳላይ አሁን ጀኔራል እንደዚህ ለብሷል፣ ኦ ጀኔራል የለበስከው ልብስ በጣም የሚገርም ነው ካልሽ፣ ከተመኘሽ በአፍሽ ዝሙት ሰራሽ።
እንደዛ ካልኩ ሳይሆን እንደዛ ካልኩ ሰው wow ይሄ ልብስ ሲያምር ብዬ አብሬው ብተኛ ብዬ ስመኝ ያኔ ባሌ ላይ እንደማገጥ
እና ታዲያ ሰው በአፉ ስለዚህ ላላላ wow ብለሽ ስላደነቅሽም ይኸውልሽ
ወንድ ጋር ከተመኘው ምኞት በራሱ የተመኘ
ሰው በምላሱም መከጀል ራሱ ይኸውልሽ መከጀል ራሱ
መከጀል
ሀቢባ ካሁን
መከጀል።
እኔ ግን ጀነራል ያወራው ወሬ ያልገባኝ እኔ ብቻ ነኝ ወይስ
ሴቶች ይሸፈኑ፣ እኛ ወንዶች እንዳንሳሳት ሴቶች ይሸፋፈኑልን።
አዎ፣ ግዴታ ነው። አዎ፣ እና ቁርአን ነው ያለው፣ ቁርአን ነው ያለው። አዎ፣ ግዴታ ነው።
አናወራም እዚህ ቤት።
እና
ግዴታ ነው። አንቺ ከሃይማኖት ውጪ እኔ ሃይማኖተኛ ነኝ።
ሃይማኖት ሳይሆን ወንድና ሴት
እኔ ሃይማኖተኛ ነኝ። ሃይማኖተኛ ነኝ።
አንድ ቆይ ጀነራል
ከትዳሬም ከእናቴም ከቤተሰቤም በላይ ሃይማኖቴ ነው። ስለዚህ እሱ ለእኔ መተዳደሪያ አምሬ ነው።
ስለዚህ ስለ ሄዳችሁ ትወያያላችሁ።
ሀቢባ አንድ ጊዜ እዚህ ላይ
እዚህ ቤት
ነው መገላለጥም
ስለ ወንድና ሴት
ከዚህ ይጀምራል እኮ፣ ከዚህ ይጀምራል። ሀቢባ፣ አሁን አንቺ ፀጉርሽ ተጎዝጉዟል፣ ቅንድብሽ ያምራል፣ አይናር አለው፣ የተለያየ ነገር አለው። እኔ በዚህ ደረጃ እኔ ማየት አይጠበቅብኝም።
አይደለም።
ይሄ እኮ ነው።
ሃይማኖት አናወራም። እያወራን የነበረው
ሃይማኖት አይደለም ይሄ።
ወንድና ሴት፣ ሴቷ ባሏ ላይ ከማገጠች ይቅርታ ያድርግላት ወይ?
አንድ ጊዜ ሀቢባ፣ ሀቢባ።
ባሏ ደግሞ ሚስቱ ደግሞ ከማገጠች ይቅርታ ያደርጋል ወይስ ባሏ ከማገጠ ይቅርታ ታደርጋለች? ይህ ከሃይማኖት
ሀቢባ፣ አንድ ጊዜ እዚህ ላይ ጀነራል mute
እኔ ይኸውልሽ፣ እሺ፣ ጠጅ ቤት ገብቶ መጠጥ ሸተተኝ አይባልም። ዙሮ ጠጅ ቤት ገብቶ መጠጥ ሸተተኝ አይባልም።
ጎበዝ፣ ራስህ ከመጣ ስለዚህ አንድ ሰው ማለት ነው፣ አንድ ሰው ሴቷን ያዙልኝ፣ ሴቷ ትሸፈንልኝ፣ ካለበለዚያ እኔ አይምሮ አይሰራም፣ እሮጣለሁ፣ እከተላታለሁ፣ እንስሳ ነኝ ማለት ነው።
ላ ይሄ አይደለም ሀቢባ። እዚህ ላይ አዳምጭማ፣ እዚህ ላይ አዳምጭማ።
አንደኛ ይኸውልሽ፣
እኔ አንድ ነገር ልንገርሽ እዚህ ላይ
የምችለው መቆጣጠር አትችልም።
ስህተት ነው ይሄ ራሱ ስህተት ነው። ማስተካከያ አድርጊበት ነው። ይኸውልሽ በሬና ፍየል፣ ይኸውልሽ በግና ፍየል ራሱ፣ በግና ፍየል ለሚወዳትን ሂዶ ነው አሽትቶ ለይቶ። አዳምጪ። በእንስሳ ራስሽ እኮ ነሽ ከእንስሳት ውስጥ እንስሳም የራሳቸውን sexual course የሚያደርጉበት የራሳቸው መንገድ ተፈጥሯዊ ተግባር አላቸው። ዝም ብለሽ የዳልቻ በሬ የሆነ በሬ ሂዶ አናቷ ላይ አይወጣባትም። አይደለም ቆይ፣ እኛ ምን ሆነህ ነው? አንዴ ቆይ፣ እኛ የገጠር ልጆች ነን እኮ።
ለመራባት ካገኛት
በፍጹም በፍጹም፣ ከሰው ይበልጣል ለፍቅር እንስሳ።
ጆባ፣ ጥያቄሽን ጠይቂ።
አንድ ጊዜ ሀቢባ፣ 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 እዚህ ላይ አንድ ነገር ልናገር። ለምሳሌ ሴቶች ለምን እንዲሸፈኑ ተደረገ?
እሺ ተናገር።
ለምሳሌ ሴቶች ለወንድ
ሃይማኖት ነው። ስለ ሃይማኖት አናወራም።
ሃይማኖት እኮ የሰውን ገምቶ ነው እኮ ፈጣሪ ነው ያመጣው።
ስለ ሃይማኖት አያገባኝም እኔ ስለ ሃይማኖት አላወራም።
ሀቢባ፣ ሀቢባ፣ ቆይ።
ውይይቱ ስለ ጋብቻ ነው
ሴቶች እኮ ሴቶች ለምን ተሸፈኑ አለ ፈጣሪ ነው። ለምን ነው እንደዛ ያለው? ሴቶች ለወንድ ፍትንያ እንዳትሆኑ።
ስለ ሃይማኖት አያገባኝም። ስታወራ
ሃይማኖት ከሁሉም ከሳይንሱም ይኸውልህ ከሳይንሱም ከማንኛውም እውቀት በላይ ይበልጣል እኮ።
ስለ ሳይንስ አውራ፣ ስለ ምድራዊ ነገር አውራ፣ ሃይማኖት እንዳትጠቅስ።
ይኸውልህ ሀቢባ፣ ሀቢባ፣ ይቅርታ አድርግ አንድ ጊዜ። ይኸውልህ ከሳይንስም ከየትኛውም ከሰው ላይ እውቀት የሚሻለው ነገር እኮ ፈጣሪ የደነገገው ነው። ሴቶች ልበሱ ያለው ለወንድ ልጅ ፍትንያ እንዳትሆኑ አለ። ገባሽ አይደል? ወንዶች ከብት ናቸውና ቆይ ቆይ ዝላይ ይቅርታ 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 ቆይ ቆይ ሀቢባ በእናትሽ።
ሃይማኖት አይደለም።
ቆይ ወንዶች ይኸውልህ ወንዶች ከብቶች ናቸውና አላለም። ለወንዶች ፍትሚያ እንዳትሆኑ ራሳችሁ ተከናነቡ፣ ሰውነታችሁን የሚያሳይ ልብስ አትቆይ ይቅርታ
እሱን ያለው ሃይማኖት ነው። እኔ ስለ ሃይማኖት አያገባኝም። የማወራው ስለ ምድራዊ ነገር ነው፣ ስለ ሳይንስ ነው
ምድራዊ እኮ ነው ይሄ፣ የምድራዊ እኮ ነው ይሄ፣ ምድራዊ ነው እያወራን ያለን እኮ።
በቃ ሃይማኖት
በነገራችን ላይ ሳይንሱም በይው ማንኛውም ከእምነት ወስዶ ነው የኮረጀው። ገባሽ አይደለ? ለምን
ይኸውልህ፣ እንደፈለጋችሁ ሶስት ሚስት ማግባት ስትፈልጉ
ቆይ ተይው፣ ሶስት ሚስት ተይው፣ ልመጣልሽ እኮ ነው።
ሃይማኖት ላይ ትደበቃላችሁ።
እናንተ ከብት ናችሁ እንደላልሽው ነው ሀቢባ፣ ከብት ናችሁ እንዳያገኛችሁ ጋር ስላልሽ ነው። ፈጣሪም ከብት ናችሁ አላለም። ለወንድ ልጅ ፍትና እንዳትሆኑ የሆነ ቀርጻችሁን የሚያሳይ ልብስ እንዳትለብሱ፣ ሰውነታችሁን ለይቶ የሚያሳይ ልብስ እንዳትለብሱ ያለው ለምን ነው ፈጣሪ?
ስለ ሃይማኖት አላወራም።
ወንዶች ከብት ናቸው ብሎ አይደለም።
ሃይማኖት ውስጥ አልገባም። ፈጣሪ ለምን
ሃይማኖት እኮ አይደለም፣ ሃይማኖት እኮ አይደለም።
እሺ ልንገርክ ጥያቄው፣ አንተ ሴት ልጅ ብትማግጥም፣ አንተ ሚስት ብትማግጥ ይቅር ትላታለህ ወይ ስልክ አዎ ብለኸኛል። ስለዚህ ሴት ልጅ ብትማግጥ ይቅርታ ትደረጋለች፣ ወንድ ልጅ ቢማግጥ ይቅርታ ያደርጋል። ይሄን ደግሞ እኛ አንቀበልም።
እንኳን እኔና የፈጠራት ፈጣሪ ይቅርታ በሌላታን እኮ ተተመለሰች።
አሁን የጆቫን ጥያቄ መልስ። ሚነወር ኔትወርክ ከሰራ flower መላክ ትችላለህ፣ ሀሳብን ስላልጨረስክ።
አሁን ሀቢባን አሁንም እንቃወማለን። ትዳርን የሚያፈርስ ነገር እንዳትናገሪ። ትዳርን
በደንብ እናገራለሁ። በደንብ የሚቃወም ሁሉ።
ሀቢባ፣ ምናልባት አንዴ ሀቢባ፣ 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 እንደው ለፈጠረሽ ጌታ እኛ ሰዎች ብዙ እጅግ በጣም ተገቢ የሆነ ነገር አዳምጡኝ ያለ ጥሩ የሆነ ነገር የምትናገራቸው ለሴት ልጆች የሚጠቅም እኛን ወንዶችንም የሚጠቅም ነገር የምታደርጋቸው ንግግሮች አሉ። እንደ ጨርሼ ጭፍን አላደርገውም። ግን ደግሞ ይኸውልሽ ሚዛናዊ፣ ለምሳሌ አንድ ሰው ፍርድ ለመስጠት ከሁለቱም ከወገኝነት ነፃ ያልሆነ ሰው የሁለቱንም ወንጀሎች እዛ ፈራጁ ጋር ይጠቃለላል አይደለም? ምክንያቱም ፍርድን ያዛባ ሰው ይጠየቃል። ስለዚህ አሁን አንቺ ባለጌ ሴቶችና ባለጌ ወንዶች ያደረጉትን ተግባር አንቺ ላይ ሌሎች ነዋሪዎች እየጠመጠሙት ስለሆነ አካሄዱ በተጣራ መንገድ እንዲሆን አዳምጪ። ቅድም ለምሳሌ ሁለቱም አስፈላጊ አይደሉሽም ብዬሻለሁ። ለምሳሌ እኛ ሰዎች ነን። በስሜት ደረጃ ስንሄድ እንስሳዎች በዝም ብለው በቅጠል አይራቡም፣ በውሃ ወይም ደግሞ በሆነ ነገር አይራቡም። ልክ እንደኛው sexual course አድርገው ነው የሚራቡት። ገብቶሻል አይደለ? ያም እነሱም እኛም የሰው ተናጋሪ አዳማጭ የምናስብ አድርጎ አላህ ስለፈጠረን ነው እንጂ ከእንስሳቶች አንዱ እኛ ነን። እኛም እንስሳዎች ነን። ሴትም ወንድም ሰው ልጅ እንስሳቶች ነው። ነገር ግን አርቆ የሚያስብ፣ ሃይማኖት ያለው፣ እምነት ያለው ሰዎች አድርጎ ፈጥሮናል። የተለየ ፍጡር ምላስ መናገሪያ አንደበት ሰጥቶናል። ገብቶሻል አይደለ? ይሄን የተለገስን ሰዎች ደግሞ በየትኛውም ቦታ ላይ እኛ ሰዎች ነን፣ ሃይማኖታዊ ሆነ መቀጠል አለብን። አንድ ሰው ሃይማኖቱን ሲፈራ፣ ሃይማኖቱን ሲከተል ዝሙቱንም ይፈራል፣ ትዳሩንም ያከብራል፣ ፍቅርም ይኖረዋል። አንድ መጀመሪያ አዳምጪ። ሲጀምር አንድ ሰው ሃይማኖት መጀመሪያ በአእምሮ ውስጥ ሲያስቀምጥ ፍርሃት ይኖራል፣ ተጠያቂነትን። መጀመሪያ አንድ ሰው ሊወቀስ፣ ሊከሰስ፣ ይቅርታ ሊጠየቅ፣ ይቅር ባይ ሊሆን የሚችለው ምን ሲሆን ነው? መጀመሪያ እምነት በአእምሮ ውስጥ ሲኖር ነው። እምነት ዝም ብሎ ሶላት ለመስገድ ብቻ ወይም ደግሞ ቤተክርስቲያን ለመሄድ ብቻ አይደለም። አዳምጪኝ አንዴ። እምነት መጀመሪያ አንድን ሰው
ማውራት አልፈልግማ፣ ከእምነት ውጣልኝና።
ግዴታ ነው። ሰዎች ነን እኮ፣ ሰዎች ነን። እኔ
ብቻ በሁለት ፍርድ ቤት ለምንድን ነው እኔም አንተም ቀርበን ብንጋባ ፈቃደኛ ነሽ? ፈቃደኛ ነህ? ሶስተኛ አካል እንዲወሰን ነገር ስላልሆነ ባሌ cheat ካረገብኝ እኔ ነኝ መወሰን የምችለው። መፍታት፣ ይቅርታ ማድረግ አይደል? እኔ ይቅርታ ማድረግን ለ cheating አልፈልግም። ለምን? Never cheat ስለማላረግ፣ ባሌ ላይ never ስለማልማግጥ፣ ስለምወደው፣ ወድጄው አክብሬው ሁሉ ነገሬን ሰጥቼው እየኖርኩኝ ከማገጠ አለቀ፣ ልቤ ቆረጠ፣ እምነቱን ሰበረው። ለዚህ እኔ never ይቅር አልልም ነው። አንተ ግን የምታወራው ሌላ፣ ስለ ሃይማኖት፣ ስለ እምነት። አሁን
አዳም፣ ትዳርን ማን ነው የሚሰጥሽ? Okay እሺ፣ ተይው። እኔ ፕሮግራም ይዤ ጥያቄን ፕሮግራም ይዤ ነው የማስተናግደው። ጥያቄ ፕሮግራም ትይዥልኛለሽ፣ እኔ ማስረጃ ይዤ እቀርባለሁ። ችግር የለው። ለምሳሌ አሁን አንቺ ለአቅመ አዳም ደረስ፣ ቤተሰቦችሽ ሊድሩሽ ነው። ለሴት ልጅ ለምንድን ነው አላህ ሱብሓነሁ ወተዓላ ወልይ አምር ያስፈልጋል? ጥበቃ ያስፈልጋት እኮ አላህ ስለሚወዳት ነው።
እስካሁን ሃይማኖት ውስጥ
ኧረ በለው፣ ይኸውልሽ ከሃይማኖት ውስጥ ወጥቶ የሚንቀሳቀስ እኔ አሁን ሳይንስ ላልሽው ሳይንስን አላውቀውም። እኔ አሁን ስለ ሳይንስ ኑሬ አላውቅም።
ስለዚህ ስለ ሳይንስ ከሚያውቅ ሰው ጋር ነው እኔ መወያየት ያለብኝ።
እንዴ ከሳይንስ በላይ
ሃይማኖት ነው በላት።
ሳይንስ ይኸውልሽ፣ አዳምጪኛ፣ ቆይ ቆይ አዳምጪኛ። ሳይንስ ማለት ስለዚህ ይሄን የሚያደርጉ
እኔ የእህቶቼ በደል ይብቃ ብዬ እህቶቼን ነው የምመክረው። ብር ለወንድ እንዳይሰጡ፣ ወንድም ለሴት እንዳይሰጥ፣ ሁሉም ራሱን ሰርቶ ማኖር እንዳለበት፣ ሁሉም ተከባብሮ ተዋዶ ተፋቅሮ ማኖር እንዳለበት። እህቶቼ በደላቸው ስለበዛ፣ የሚያለቅስ እህት ስለበዛ የምመክረው ምንድን ነው? ራሳቸውን እንዲወዱ፣ ራሳቸውን እንዲያከብሩ፣ እየተበደሉ ማዲያት እያወጡ እያለቀሱ እንዳይኖሩ፣ ወጥተው ሰርተው ህይወታቸውን መለወጥ እንደሚችሉ።
ሴትም ከወንድ እኩል ሰርታ ቤተሰብ ማስተዳደር፣ ልጆቿን ማኖር፣ ማስተማር፣ የፈለገችበት መድረስ እንደምትችል ነው የምመክረው። ይሄ ነገር ወንዶችን የረበሻቸው የተረበሹ ወንዶች በሴት እጅ የሚኖሩ፣ በሴት ብር የሚኖሩና ሚስታቸው ለሚማገጡ ተናገሩ።
Thank you.
ለምን እኔ የምከላከለው መማገጥ ነው።
No.
አትማግጡ ነው እያልኩ ያለሁት። አትማግጡ።
አዳምጪ አንዴ አንዴ፣ one minute። ይኸውልሽ፣ አንዴ አዳምጪ። እያልክ ያለሁት ነገር፣ የምታዳምጪኝ ነገር፣ አንድ እኔ እንድታዳምጪኝ የምፈልገው ነገር አንቺ የምትያቸውን ነገሮች ሁሉ accept አደርጋለሁ። የሰው ልጆች ከእምነት ዓለም ውስጥ ሲወጡ ፍርሃት የሚባል ነገር የለ። እምነትን ዝም ብለሽ ከክርስትና ከእስልምና አትውሰጅብኝ። እምነት ስል ከእምነት ከምንኖርበት አትውሰጅ። ሲጀመር አንቺ መጀመሪያ ባልሽን ስለምታምኚ ነው የወደድሽው አይደለ? ስለዚህ ማመን ማለት የሰው ልጅ ተጠያቂነት መኖር፣ ይቅርታ ባይነት፣ ለሚመጣው ችግር ፍትሃዊ ሆኖ ሰው ሆኖ መኖር ቀጠል ነው። ስለዚህ ተጠያቂነት መፍራትን shame ን ሊኖረው የሚችለው አማኝ የሆነ ሰው ነው። መጀመሪያ እኛ በአእምሯችን ውስጥ እምነት ይኑር ነው እንጂ ይሄ በሴት ብር የሚኖር፣ እስኪ ሌላ አንድ ነገር፣ ቅድም የነገርኩሽ ምሳሌ መሬት ለባላባት ይመለስ፣ እርሻችን በልጆቻችን ይታረስ የሚለውን አስተርጉሚልኝ። ይሄው 9000 ሰው አለ። በስነ ስርዓት ቀጣይ ላይ ፕሮግራም ስትይዢ ስለ እሱ ትርጉም ሰምና ወርቅ አውጭልኝ እስኪ። ድሮ ከ1967 በፊት ሴት ልጅ፣ የኢትዮጵያ ሴት ብዙ ዓለም ሀገራቶች ለተለያየ በቁንጅና፣ ለሰራተኝነት፣ ለምናምን ሲጠለቡ የእኛ ሴት ልጆች የንጉሳውያን ዘሮች ናቸው፣ ወጥተው ለማንም ግርድና አይፈልጉም፣ ማንም ሰው ጫፋቸውን አይነካም፣ የተከበሩ ናቸው ብሎ ያለው የእኛ እናንተ መደሰቻችን፣ መኖሪያችን፣ እናቶቻችን፣ እህቶቻችን፣ ሚስቶቻችን ናቸው። በዚህ ደረጃ ሴት ልጅ የሚንቅ ሰው ሰው ሊሆን አይችልም። ሲጀመር መውረድም መዝቀጥም አለበት ነው እያልክ ያለሁት። ገብቶሻል አይደል? ስለዚህ ፕሮግራም ያዥልኝ። እርሻችን አሁንም ያለ ተሁለደሬ ያለ ሸታ ኃይሉ ይኸውልሽ እንደ ኩታ ገመድ መሬት አቡ እንደ ኩታ ገመድ መሬት እየተቸረቸረ ነው በድፍን አዲስ አበባ መሬት።
ጄኔራል
ያለ ሸተ ኃይሉ፣ ያለ ሸቴ ኃይሉ ይሄን አትወዱም። አንድ ነገር ልንገርሽ፣ ሌላ ዜጋ ሁላ አዳምጪ። ሌላ ዜጋ ሁላ አግብታ፣ ሌላ ዜጋ ሁላ አግብታ የምትጠላውን የምታንቋሽሸውን ያበሻን ወንድ ይኸውልሽ፣ ሌላ ዜጋ አግብታ ወልዳ ሀብት ንብረት ኑሯት የአበሻን ወንድ ሌላም ውሽማ ይዘው የሚኖሩትን በውስጥ መስመር እልክልሻለሁ። ውሽማ ይዘው የሚኖሩትን ሌላ ዜጋ አግብተው ልጅ ወልደው ትላልቅ ህይወት እየኖሩ የአበሻ ወንድ ቅባት ነው፣ ቅባት ነው ለሰው ልጅ፣ ለሴት ልጅ የአበሻ
ጥያቄ ጠይቂው ጄኔራል፣ ጠብቅ፣ ትጠይቅ ጠይቂ ጄቫ ቶሎ በይ።
No፣ እሱን አልፈልግም። እኔ ደከመኝ። ከዚህ በኋላ ብዙ ጥያቄ ነበረኝ፣ ግን እኔ እንደገና መስማት አልፈልግም። የሚናገረው በጣም ይደክማል። እንደ
ውይይቱ ስለ መማገጥ ነው። እሱ የሚያወራው ስለ ሌላ ነገር፣ የሚያወራው ራሱ አይገባም።
እንደ ይህን ያህል chance እንዴት ተሰጠው? ሀቡ እንዴት እንዴት? ኧረ በስመ አብ።
ቆይ አዳምጡኝ ይላል። ወንዶች እዚህ ቤት ፍትህ እያሉ ስለሆነ አሁንም እሱና ቅዬ ባስወጣ ወንድ ልጅ ተበደለ ሊሉ ነው ደግሞ።
My God፣ ደከመን። ስንት በቃ ነው የሚባለው።
ወንዶች ኑ ግቡ አላልኩም እኔ? ወንዶች ኑ ታከሙ አላልኩም? ስንት ወንድ እዚህ ቤት ታክሟል።
እሱ ልናገር ነው የገባው።
ወንዱ ሲበደል ለወንዱ አይደል ማግዘው? ወንዱ ሲበደል እኔ ሁሌም ከተበደለ ጎን ነው የምቆመው። ሁሌም።
እሱን ነው አሁን ይሄ ልጅ ልጠይቀው።
አብዱ ሰኢድን ጠይቂው።
ይሄ
አቡ መሐመድን ጠይቂው።
አብዱ፣ exactly። ያንቺን ፕሮግራም አይቶ ነው ወይ ተከታትሎ ነው ወይ? እንዴት ይሄንን ጥያቄ ይዞ ይመጣል? ያንቺን page ያየ ሰው የተጎዳ የተበደለ የስንት ዓመት story ይዘው መጥተው የሚተነፍሱበት page፣ የሚታከሙበት page ነው እንጂ ሴትና ወንድን እየለያየ ምንም እንትን የሚል ነገር የለም። እኔ ያልገባኝ የትኛው part ላይ ነው ልጅቷ ጀርመን በዛ ነው የጀመረው። ጀርመን ሀገር አምጥታ ወስዳ ስለመለሰችው ነው በዛ ነው የጀመረው። ያ ማለት አንድ ሴት ልጅ decision ላይ ስትደርስ ከኋላው በጣም ብዙ ነገር ይዛ ነው። በአንድ message አይደለም እንደዛ ሴት ልጅ የምትደርሰው።
ያቺ ሴት ስታነሺ እንትን ደም ግፊቴ ይነሳብኛል።
ቆይ እንጂ አስጨርሰን።
የዛችን
አየህ አይደለ dictator ነትን ያሳያል።
ደም ግፊቴ ይነሳበኛል። ያንን ሁሉም ወንዶች ነው የተቃጠሉት። ልጁ በ2 ወሩ ከጀርመን ስለተመለሰ ማግጦባት የማገጠባት አላሳመማቸውም።
የእሷ ልብ ግን የእሷ ፋይናንስ
የመለሰችው ወደ ኢትዮጵያ የወረወረችው ግን አመማቸው። አየሽ አይደል?
የእሷ ምን ያህል sacrifice እንዳደረገች፣ ስንት ዓመት እንዳጠናችው፣ ስንት ብር አጥፍታ እዛ እንዳመጣችው ያ ሁሉ አይታይም። እዛ የደረሰባትን heartbreak ደግሞ ያየላት የለም። እሱ ተመልሶ ምንድን ነው እሱ ያመ ሀገሩን የገባው ምንም እኮ የሚሆነው ነገር የለም። እሷ ግን peace of mind አግኝታ ትኖራለች። Move on ለማድረግ ይጠቅማታል። እዚህ ላይ ምንድን ነው ስህተቱ? ይዛ መልሳ ስለወሰደችው
እየማገጥን ምን አጎደልን በሉን። እኔ ምን አጉድዬ ነው?
ጠየቀችውም።
እኔ ምን አጥተህ ነው? ምን አጥተህ ነው በሉኝ።
ከዚህ ተጥፋት ለምን ታረም አላለችውም?
እየማገጥን ይቅርታ አድርጉልን።
ለምን
ጥፋቱን እንዲታረም ለምን እድል አልሰጠችውም?
ይኸውልህ ለምን መሰለህ፣ እኔ ልመልስልህ። እች ልጅ 2 ወር እኮ ነው የቆዩት። The minute ጀርመን ሲገቡ ልጁ ተቀይሯል already። Okay, reason ሰጥቷታል። ከተቀየረ በኋላ ደግሞ ስትከታተል ይሄን ነገር አገኘች። 2 ወር እንኳን አልፈጀባትም ይሄ ነገር። እንደውም በትኩሱ ነው እንጂ ጥሩ እንዴ አመት 2 3 አመት እድሜዋን ፈጅታ ነው ተማርልኝ please እኔ ይሻላለሁ። ለምን እንደዚህ ተስፋ የቆረጠ ሰው እኮ እንደዛ የሚያደርገው። እች ልጅ ይሆነኛል ብላ ነው ያመጣችው።
አመት 2 አመት በስልክ ነበር ትውውቃቸው፣ በአካል ተገናኙ። ይሄ ልጅ አዲሷ ነው።
አይደለም።
ስለዚህ ቀስ ብላ ማላመድና መምከር ነበረባት።
በስልክ ብቻ አይደለም
ማላመድና መምከር ነበረባት።
ካልሰማኸው ታሪኩን ልንገርህ። በየአመቱ ኢትዮጵያ እየሄደች ይገናኛሉ።
Exactly። እና ደግሞ እሷ ናት የሚጠቅማትን የሚጎዳትን። እሱን ልታበለጽገው ወይ ልታወድቀው አይደለም፣ ባል እንዲሆናት ነው ያመጣችው። አልሆነም፣ መለሰችው። ምንም አይነት ጥፋት የጠፋ የለም።
ለምን ትመልሰዋለች? ለምን እዛ ሆና በቃ ሰላም ሆነ?
ለምንድን ነው የማትመልሰው? Pain ኗ ላይ ቁስሏ ላይ እንደገና
ለምን ምን ይጎልባታል? ባትመልሰው ምን ይጎልባታል?
ገንዘቧን የወሰደችው መብቷ።
ለምንድን ነው የማይጎልባት? በጣም ነው እንጂ የሚጎልባት።
ቆይ አንድ ነገር መለሰችውና ገንዘቧን አላገኘችም። ባትመልሰው ምን ይጎልባታል? ራስ ወዳድነት ነው እንጂ።
ሰላም አግኝታለች። ጭንቅላቷ እርክት ብላለች። ሰላም አግኝታለች።
ሰይጣን ናታ፣ ራስ ወዳድ ናት። ይሄን ራስ ወዳድነታችን ደግሞ
እሱ ያንተ አገላለጽ ነው። ይኸውልህ አንተ እኮ ችግር ሰው ሁሉን ነገር በእኔ window እዩት። ይሄ ነው ችግር። ትንሽ ልብህን ከፈት አድርግ። የሌላውን ሰው point እይ። እዚህ ቤት ሰው ያልታከመ የለም። እኛ በማዳመጥ እንኳን ስንት ነገር ተምረናል። አይተን ሰምተን የማናውቀው ነገር።
ምን ትማራላችሁ? ሰይጣናዊ ተግባር ተምራችሁ ትዳር እየበተናችሁ ነው ያላችሁ።
አንተ ችግር ምን እንደሆነ ታውቃለህ? Dictatorship ነው ያንተ ኑሮ dictatorship ነው።
ሀቢቢ ከማገጠ ትፍታው፣ ከማገጠች ይፍታት። አራት ነጥብ።
ሀውዬ ለሰይድ ጥያቄ ልጠይቀው። በጣም ይቅርታ መሀል ላይ ስለገባሁ።
ሉሉ ጠይቂው። እሺ ጠይቂው ሀቢቢ።
አቡ ሙሐመድ፣ አንተ ሚስትህ ያው ሀቡዬ ስላገደችኝ በሃይማኖት መግባት አልችልም። በጣም ነው የተቃጠልኩት። ጀነራል ነበር መጠየቅ የፈለኩት። ግን ሚስት ስትማግጥ ብታገኛት አንተ ምን ታደርጋታለህ? ለዚህ አንድ መልስ ብቻ ስጠኝ።
እቀጠቅጣት አለሁኝ፣ አደብ አስይዛት አለሁኝ።
አደብ አስይዛት ትይዛታለህ።
እምወዳት ከሆነ ቀጥቅጬ ሚስቴን አስተምራለሁኝ። እማልወዳት ከሆነ ግን ያላ ብዬ አልመታትም ማለትም አባራታለሁ። እምወዳት ከሆነ ግን ቀጥቅጫት በደንብ አድርጌ ዳቦዋን ሁሉ አቃጥሌላት ስርዓት አስይዛታለሁ።
ይሄ unacceptable ነው። በጣም መስማትም አልፈልግም። እንደዚህ አይነት ነገር ደስ አይልም።
መስማት ያለ መስማት ያንቺ
ቀጥቅጬ ሴት
ካረገች ምን አለ? ምንድን ነው
ሴት ልጅ ቀጥቅጬ በጣም ይደብራል። እንደዚህ አይባልም። ምን
ሉሉ ምንድን ነው የጠየቅሽው?
ይሄ እኮ መቀጣት አለባት። ሴት ልጅ ትቀጣ ይላል እኮ።
የምትወዳት ሚስትህ፣ ብዙ ዋጋ የከፈልክላት ሚስትህ ስትማግጥ ብታገኛት ምን ታደርጋታለህ አልኩት።
That's why ሰዎች ጋር መወያየት የማልፈልገው ማለት ነው።
ቀጥቅጬ ይዛታለሁ።
እኔ ላይ እንዲደረግብኝ የማልፈልገውን ነገር ሌላ ላይ አላደርግም።
በጣም ብልግና ነው።
ገባሽ? እኔ ከማገጥኩኝ አልኩኝ እኮ፣ እኔ ከማገጥኩ ባሌ ይፍታኝ፣ እሱም ከማገጠ እኔ እፈታዋለሁ። በቃ fair እኩልነት።
አንቺ እንዴት አድርገሽ ነው የምትፈቺው? ምን እናንተ ሴቶች 6 ለ6 ናችሁ እንዴ?
ኧረ በስመ አብ።
6 6 በሉ፣ 5 55 በሉ፣ we don't give a shit። በዚህ ቃል እኛን ጠቅ እያደረጋችሁ down የምትፈልጉ ከሆነ አትችሉም፣ አትችሉም።
ሀቢባ እፈታዋለሁ እኮ ነው አልሽው። እፈታዋለሁ እኮ ነው አልሽው።
ይፍታኝ፣ ይፍታኝ፣ ይፍታኝ። ከማገጥኩ ይፍታኝ፣ ከማገጠም ይፍታኝ።
ይፍታኝ። Okay፣ እፈታለሁ ነው የሚባለው። እፈታዋለሁ አይደል?
እፈታለሁ። Sorry፣ እፈታለሁ። ከማገጠ ቆሜን አድራለሁ።
አይ እንደዛ እና እኔ አሁንም
ስራ ባይኖረኝ ማለት ነው። ሰው ቤት ከነ ልጆቼ ተቀጥሬ እሰራለሁ እንጂ ክብሬ አይፈቅድልኝም ከማገጠ ሰው ጋር አብሬ መኖር። ክብር ስላለኝ፣ ራሴን ስለማከብረው፣ ራሴን ስለምወደው።
ይሄ እኔ ያንቺን ራስ ወዳድነት ለሌሎች እህቶቻችን እንዳታጋቡ ነው። በቃ።
በደንብ እያጋባው ነው።
አንድ ነገር ልበል ሀቢባ፣ በእናትሽ።
5,000ና 6,000 ሴቶችን ቁጭ አድርጌ ራሳቸውን እንዲወዱ እየመከርኩ እየሰራ ሴቲቷ ራሷን እየወደደች ለወንድ ብር መስጠት
አንድ ነገር ልበል።
በቃ እኛም በምንችለው እንሰራለን።
እያቆመች ከማገጠ ወንድ ጋር መኖር እያቆመች ነው።
ማን እንደሚያሸንፍ ታያለሽ። Almost አሁን እራት ተጠርቼ እራት እየሄድኩ ነው። ያው በሰፊ ሰዓት
ቅድም ምን እንዳለ ይቅርታ ማትል ሴት ገገማ ናት ብሎ አለ። ይቅርታ ማትል ሰው፣ እኔ ግን በህይወቴ እንዳንተ ገገማ አይቼ አላውቅም። Like በጣም ለጆሮ የሚከብድ ንግግር ነው የምትናገረው። 7,000 8,000 ሰው እያየ እንኳን ትንሽ የማይዝህም በጣም ነው የሚደብረው።
ይቅርታ ይቅርታ የማይል ሰው
ሚስቴ ብትማግጥ እቀጠቅጣታለሁ። እንደዚህ አይነት ጭንቅላት ይዘህ እንደዚህ አይነት ህዝብ ላይ debate ማድረግ ራሱ
በእምነታችንም አለቀጧቸው ይባላል እኮ።
ቢላት ያውቃላ።
እምነታችንም እኮ ታጠፋ ትቀጣ ይላል ሴት ልጅ።
እዚህ ቤት ውስጥ በጣም ብዙ የሃይማኖት ማአት ሴቶች፣ listen፣ ሴቶች የተለያየ ሃይማኖት፣ የተለያየ ዘር፣ የተለያየ ይዘን ነው የምንወዳት፣ የምንሰማት።
በቃ እያበላሽ።
የምናዳችንም ሃይማኖታችን ሌላ ነው፣ ዘራችን ሌላ ነው። እኛ በሴትነታችን ነው what's right, what's not right ብለን ነው የምንወያየው እንጂ there's nothing አንተ እንደምትለው ሴትን የበላይ አድርጎ ወንድን የበታች እንደዛ የሚባል ነገር የለም እዚህ። እና በጣም የተሳሳተ information ነው እየሰጠ ያለው። ይሄ ብዙ ሰው የሚረዳበት page ነው።
የምዕራቡ ይኸውልሽ፣ የምዕራቡ ዓለም ስልጣኔያችሁን እዛው አስገቡት፣ እዛው እናንተ
አንተ ደግሞ የምዕራፉን እዛው ይዘህ ቁጭ በል።
እኮ ነገርኩሽ እኮ የምዕራብ ስልጣኔያችሁ ለእኛ አይመጥንም።
ሰውን ዝም ብለህ
ሰኢድ፣ ልንገርክማ ማለት ነው። ቆይ ልንገርክ አንድ ነገር። ለምሳሌ ሴቷ ከማገጠች ትቀጠቅጣታለህ። እሺ ወንዱ ከማገጠ ሴቷ በዘነዘና አናት አናቱን ብላ ትግደለው። It's okay።
ሴቲቱን ነው፣ ወንዱን መቅጣት አትችልማ፣ አቅሙ አይፈቅድም።
በተኛበት እኔ
አቅሙ አይፈቅድም።
አንተ አቅም ስላለ፣ ቆይ ሀቡዬ፣ አንተ አቅም ስላለ ሴቷ
በተኛበት፣ ወንዱ በተኛበት በፕላስተር እጅና እግሩን ትጠቀልለውና አቅም ያጣል አይደል? በተኛበት ዘነዘና አምጥታ አናት አናቱን ብላ ትግደለው። ያ የሚያስማማ ከሆነ እኮ ደስ ይላል እኮ፣ fair እኮ እንድንሆን ነው። ሴቷ ከማገጠች ወንዱ ይቀጥቅጣት ብለካል። ስለዚህ ወንዱን ሴቷ በቁሙ አቅም ስለሌላት እንቅልፍ ሲወስደው ጠብቃ እጁን በፕላስተር ጠቅልላ፣ ሁለት እጁን አንድ ላይ እግሩን ጠቅልላ መንቀሳቀስ አይችልም። ቢነቃም ምንም አባቱ አያመጣም። ስለዚህ አናቱን በዘነዘና ትፍለጠው፣ ጸጥ ይበል። ከዛ ወይ እቃውን
አንድ ታሪክ ላካፍልሽ። ሴቶች በዚህ ዙሪያ
ታሪክ፣ ሃይማኖት፣ ባህል ትወዳላችሁ። እሺ ቀጥል።
ላላላ እንትን ነው እኮ ይሄ በእኔ ላይ እኮ ነው፣ በእኔ ላይ ነው። የሚገርምሽ እንደነዛ እንደናንተ አይነት ሰይጣናዊ ትምህርት እየወሰዱ በቃ በእኛ ሴት የሌለ ነውና የእኔ ባለቤት ናት። የዛሬን 8 ዓመት ነው። እኔ የሆነች ክፍል ነውና ተኝታለች መስሎኝ እኔ ወሬ ነው ያን አዲ ወሬ እንደት ነሽ ሰላም ነሽ እላለሁኝ። ገባሽ አይደለ? አወራለሁኝ። ሰላም ነሽ ወይ እንደት ነሽ እና ነገ ምሳ እንጋብዝህ ትለኛለች ልጅቱ። ያው የሀገራችን ልጅ ናት እንግዲህ እንደ ሁሉም ሴት በጓደ ስታወሪ ወሬ ነው አይደለም፣ ግዴታ ያጋር አይደለም። ሚስት ትሰማለችና አውርቼ አውርቼ እኔ ዘግቼ እንደተኛሁኝ ተወጣና አንዲት የአሩሲ ልጅ ትዕግስት የምትባል ክርስቲያን ናት። ከጠለብ ጠፍታ እዛ እኛ ጋር ነው ያለችው። እኛ ቤት ሂዳ እንደዚህ እንደዚህ ሲያወራ ሰማሁት። ምን ላድርገው ስትላት ምንድን ነው አለቻት። ሙቅ ውሃ ድፊበት፣ ተመልከች፣ ሙቅ ውሃ ድፊበት ነው አለቻት። ሚስቴ ደግነቱ የገጠርም ልጅ ስለሆነች ሀገሬም ልጅ ዝምድናም ነገር ስለነበር ሚስቴ ኩሽና ገብታ ውሃ ማሞቅ ጀምራ፣ እሷ ናት የምንነግረኝ እኮ፣ ውሃውን እዛ ማሞቅ ጀምሬ እየመጣሁኝ አሁን አሁን እዚያ ያለው አለች። ክፍል እየከፈትኩኝ አይቼ አይቼ መጨረሻውን እምባ መቆጣጠር ተሳነኝ። አልቅሼ መጥቼ አቅፌ ተኛው አለች። እንግዲህ የገጠር ልጅና የአንድ አካባቢ ባንሆን ኑሮ ያሙቅ ውሃ በጆሮዬ ተተክሏል። እኔ ሰይድ የለሁም ነበር ማለት ነው ዛሬ። ይሄ ምን ተየት መጣ? ከሰይጣናዊ አስተምህሮት ገባሽ?
ለራሳችሁ ስታመቻቹ ሰይጣናዊ፣ ለራሳችሁ ስታመቻቹ፣ እናንተ ስትቀጠቅጡ፣ እሺ ቆይ አንተ ሚስት ብትማግጥበት ስትቀጠቅጣት ሴጣናዊ አይደለም፣ እሱ መልአካዊ ነው።
እናንተ አለ
ከዛ ሴቷ ደግሞ ወንዱን ስትበቀለው ሴጣናዊ ነው። ለምንድን ነው ሴት ላይ ሴጣናዊ እናንተ ላይ መልአካዊ የሚሆነው?
ላ ይሄ መሆን የለበት። ወንድ ሲያጠፋ እንደ ጥፋቱ መመታት ስለማይቻል ከልቡ ይቅርታ ማለት አለበት።
ወንድ ልጅ ንጉስ ነው።
Okay፣ ጥያቄ ቀጥቅጦስ ምን ያደርጋል?
ክቡር ነው። ይመከራል። አንድ ወንድ ልጅ ይመከራል። ቅድም
እኔ እዚህ እኮ አንድ ነገር እኔ ሚስቴ በእኔ ላይ ብትማግጥ
ሚስት ሚስት እንደ እናት ቁጭ አርጋ ባሏ ሲማግጥ አንተ ያልከውን ልድገምልህ አንዴ፣ ቅድም ያልሰሙ እንዲሰሙ። ሚስት ማለት ነው የትዳር ትልቁ ኃላፊነት ያለው ሚስት ላይ ነው። ሚስት ባሏን እሹሩሩ ብላ ለምና ተለማምጣ የማኖር ግዴታ አለባት። ባሏ ሲማግጥባት ባልዬ ምን አርጌክ ነው የማገጥክብኝ? ምን አጉድዬ ነው? ምን ላስተካክል አንተ እንዳትማግጥ ብላ ለምና ከዛ እሱ እንደሚፈልገው ሆና በማገጠ ቁጥር እየለመነች እየመከረች ብለካል። ምከሩን ብለሃል። እናት ነን እኛ እንመክራለን። መክራ አባብላ ትዳሯን ትይዛለች አይደል?
እንደዛ አይደለም። እሱም በጥፋቱ ልክ ይቅርታ ማለት አለበት ከልቡ እዛ ቦታ ላይ
ይበል። አይቀጠቀጥም እሱ፣ እሷ ትቀጠቀጣለች ስትማግጥ።
ማን መቀጥቀጥ ብትችልማ ችግር የለም። አችልማ መቀጥቀጥ
ትችላለች። ሲተኛ በፕላስተር እጅና እግሩን ጠፍራ
ከዛ ሀቢባ no more, no more ሀቢባ፣ ይሄ ስራሽ ተይ ተይ።
ስለምትፈራ እኮ ነው አንተ።
እናንተ ሴቶች።
እሺ ቀጥቅጦ ሲጨርስ ምንድን ነው ትሞታለች ወይስ ደግሞ እንደገና አብሯት ይሆናል? አልመለሰልንም እኮ ሀቡ። ቀጥቅጦ ሲጨርስ እች ሴት ካልሞተችበት ምንድን ነው የሚያደርጋት? ከዛስ ይቅርታ ብሎ ነው
በቃ ተስህተቷ እንድትማር። ለምሳሌ እኛ ሀገር አንድ ታሪክ ልንገራችሁ።
No፣ ታሪክ አንፈልግም፣ መልስልን። ቀጥቅጦ ሲጨርስ ምን ታደርጋታለህ?
በእናትሽ ቆይ እንጂ።
No፣ ታሪክ ስለ